ዩቲዩበሮች ተው እንጂ አንተዛዘብ። እውነት ተው፣ ጥሩ አይደለም። ማድረግ ያለባችሁን ነገር ለይታችሁ ብታውቁ በጣም ደስ ይላል። መለቃቀሙ እኔ ስለዚህ ዩቲዩበሮች ራሳችሁን ብታስተካክሉ በጣም ጥሩ ነው። ምክንያቱም ጥሩ ነገር እየሰራችሁ አይደለም። የሰው ሰብአዊነት ነው። የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ቲጂ ቲዩብ ቲጂ ገጠሯ ነኝ። አዲስ ለሆናችሁ ማለት ነው። እንዲሁም ለቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ እኔ ዛሬ እውነት ማለት ነው እንደኔ የኔ አይነትና እንደኔ ቢጤዎች የሆኑ ዩቲዩበሮችን ለመውቀስ ነው የመጣሁት። ምክንያቱም በእምነት እውነት ማለት ነው በጣም ተገቢ ነገር እየሰራን አይደለም ዩቲዩበሮች ማለት ነው። ሰሞኑን እንግዲህ በትንሽዬ ስህተት ወይም ባልተጠበቀ ስህተት ያው እንግዲህ በኢቢኤስ ጋዜጠኛዋ ታዋቂዋ ኢቢኤስ ጋዜጠኛ በመቅደስ ደበሳዬ እየተካሄደ ያለው የስም ማጥፋት ማለት ይቻላል ማለት ነው ዘመቻ በእውነት እኔ ምንም ነገር የተመቸ ነገር የለም ማለት ነው። ምክንያቱም እርግጥ እንደ አሁን ላይ በጣም ጮሌዎች የበዙበት YouTuber፣ ጮላሌ ዩቲዩበሮች የበዙበት፣ ሆን ብለው የሰውን ትዳር ለማፍረስ የሰውን ፍቅር ለማበላሸት የተነሱ ዩቲዩበሮች ያሉበት ዘመን ነው። አሁን በተለይ የ social media በጣም ተበላሽቷል። በተለይ ደግሞ እውነት በተለይ እንደዚህ በትልልቅ social media በትልልቅ የመረጃ መረብ የምትሰሩ ጋዜጠኛም ሁኑ ምንም ሁኑ ራሳችሁን ጠብቃችሁ ብትንቀሳቀሱ በጣም ደስ ይለኛል፣ እንደ ምክር አንጻር ማለት ነው። ምክንያቱም እንዳልኳችሁ አሁን ላይ እየተካሄደ ያለው ነገር በምንም ተአምር ማለት ነው በጣም ብዙ ነገር በህይወት ላይ ብዙ ህይወትን ማበላሸት፣ የትዳርም የማፍረስ፣ በፍቅርም ያለ ፍቅርን የማሳጣት የተለያዩ ነገሮች ይከሰታሉና ይህንን ነገር ደግሞ ሁሉም እንዳልኳችሁ ትልልቅ በተለይ ትልልቅ የሚባሉ በትልልቅ የዜና መረጃ በተለያዩ የ social media ላይ የምትሰሩ ሴትም ሆናችሁ ወንዶች እንደነዚህ አይነት ነገር ስህተት መስራት የለባችሁም፣ መጠንቀቅ አለባችሁ። በእርግጠኝነት መቅደስ ደበሳይም ይህ ነገር የተከሰተው ስህተት ነው ብዬ ነው ማምነው። ምክንያቱም እሷ እንደዚህ ሆን ብላ የምታረግ ሰው አይደለችም። ዝነኛ ነች፣ ታዋቂ ነች፣ በሚሊዮን የሚቆጠር ህዝብ የሚያያት ሰው ነች እና ግን ለራስ ለቤተሰብ ለ family ከራሷ ከባሏ ከምኗ ጋር enjoy ለማድረግ ብላ ያደረገችውን የራሷ በቃ just ከባሏ ጋር ማድረግ የምችለውን enjoy ለማድረግ ወይም ደግሞ ዘና ለማድረግ ያደረገችው ቪዲዮ ነው እንግዲህ፣ ወይ ሳይታሰብ ነው በእርግጠኝነት ተለቆባት ያለው። ስለዚህ ደግሞ እነዚህ ጮሌ ጮላሊት የሆኑ ዩቲዩበሮች የሚገርማችሁ ነገር ይሄ ስለተሰራ ብር ሊገኝም አይችልም ማለት ነው። በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። ምክንያቱም ነገ በኔ ነው፣ ነገ በኔ ነው፣ ነገ በኔ የሚሆን ነገር ነው ብዬ ነው በጣም ሰሞኑን እኔ ሁሉም እየተከታተልኩ እያዳመጥኩ ነበር እና ሁላችንም እኮ እናት አለን፣ እህት አለን፣ ወንድም አለን። ነገ በኔ ብለን ማሰብ አለብን። ተው እንጂ እንከባበር፣ ተው እንጂ እንተሳሰብ፣ ተው ሰብአዊነት መብት ይባል ነገር አለ። እንዴ አንዳንዴ እኮ ግድ ዩቲዩብ ቻናሉ ዩቲዩብ ስላለን ብቻ ዝም ብለን የሰውን ስም ለማጥፋት መቅደስ ደበሳይ ወሲባዊ ትንኮሳ ምንድን ነው? ወሲባዊ ትንኮሳ የምትሉት? ከባሏ እንደፈለገች መሆን አትችልም እንዴ? ከባሏ ጋር እንደፈለገች የመሆን መብት እኮ አላት። ባሏ እኮ ነው፣ ህጋዊ ባሏ እኮ ነው። የልጇ አባት ስለሆነ ድረስ እንደፈለጓ መሆን ትችላለች። እናንተ ቆይ ለይታችሁ ለዩ እንጂ ሰው ከፍቅረኛም ጋር ሲደረግ አንድ አይነት፣ ከባለ ትዳርም ጋር ሲደረግ አንድ አይነት፣ ከውሽማም ጋር ሲደረግ አንድ አይነት። ለዩ። መውቀስ ያለባችሁ ነገር ለዩ። ዝም ብላችሁ ለተራ ሽርፍራፊ ሆዳሞች፣ ሆዳም ልቅምቃሚ ሁላ ልቅምቃሚት ለመለቃቀም ብለሽ እያንዳንድ ሴትም ሆንሽ ወንድ እችን ሽርፍራፊ 20 30 ወይም 10 ሳንቲም 30 ሳንቲም ወይም 1 ብር 2 ብር ለምትመጣ ዶላር ብላችሁ የሰውን ስም ተው አታጥፉ። ተው። ሰው በሀገሩ የት ይሄድ? ሰው በወገኑ ፊት የት ይድረስ? በጣም ነው እውነት፣ በጣም ነው የሚያሳፍረው፣ በጣም ነው የሚያሳዝነው። እና በእንደዚህ አይነት መልክ መምጣታችሁና በእንደዚህ አይነት መልክ እንደዚህ ማድረጋችሁ በጣም ነው የሚያሳዝነው። የእውነት በጣም በጣም እናንተ ዩቲዩበሮች ራሳችሁን ብታስተካክሉ ጥሩ ነው። በተለይ ኢትዮጵያ ላይ አሁን ዩቲዩብ የሚባል social media በጣም ተበላሽቷል ለኢትዮጵያውያን ማለት ነው። ምክንያቱም ማድረግም መድረግም የሌለብንን ነገር ለይተን ማወቅ አልቻልንም። ለይተን ማወቅ አለብን። ተው ወገኖቼ፣ ተው፣ ጥሩ አይደለም። ነገ በእኔ ዕለት ነው፣ ነገ በእኔ ይደርስ ነው። እሷ እኮ መብቷ ነው። በእርግጠኝነት ደግሞ መቅደስ ደበሳዬ ይህን ነገር ያደረገችው ሆን ብላ ሳይሆን በስህተት ነው ይህ ነገር የወጣባት። አይታችሁ ከሆነ ወዲያውኑ ከ social media ዋ ላይ ያጠፋችሁ ማለት ነው። ምክንያቱም እንደዚህ አይነት ሴት የምትሰራ ሴት አይደለችም። የተከበረች ሴት፣ ስብዕና ያላት፣ በኢቢኤስ ጋዜጠኝነቷ የምናውቃት፣ በጣም መልካም ስራን እየሰራች የምትገኝ እህት ከመሆኗ አንጻር እሷ እንደዚህ አይነት ነገር ታረጋለች ብሎ ማሰብ በጣም ከባድ ነው። እና የእውነት ማለት ነው ከባሏ ጋር ሆና ላደረገችው ነገር መቅደስ ጸባይ ወሲባዊ ትንኮሳ ከሌ ከሌ እንዲያ አይደብራችሁም? እንዲ ኧረ በጣም shame ነው። ኧረ በጣም shame ወቁ። እንዲ ኧረ ተው፣ ዝም ብላችሁ ግብስብስ አትሆኑ። አብሲ ግብሲውንም ለዩና ዝም ብላችሁ ስርዓት ባለው መንገድ ስሩ። አንዳንዴም እኮ ለወደፊት ወደኋላ ዞር ብላችሁ ስትመለሱ ቻናላችሁ ላይ ትውልድ የሚያየው መሆን አለበት። በጣም ነው የሚያሳፍረው ማለት ነው። ማለት እንዲሁ ምናልባት እንኳን ስህተት እንኳን ተሰርቶ ቢሆን ስህተቷን እንድታርም ማድረግ በሚገባችሁ ሰዓት ግን እናንተ እንዲሁ መቀባበል በቃ view ለማግኘት ብላችሁ፣ ለ view ነው፣ ለምንም አይሆንም። እውነቱን ልንገራችሁ ማለት ነው፣ view ነው በቃ። ምክንያቱም የኛ ህዝብ ወረኛ ቀዳዳ ህዝብ ነው ያለው በብዛት ማለት፣ ሁሉም አይደለም፣ ይቅርታ አድርጉልኝና ማለት ነው። ግን ብዙ ግን ወረኛ ነው የተጠራቀመበት። ምክንያቱም ለወሬ ሰፍ ነው የሚለው። እስኪ እንግዳ የራሳችን ስራ፣ ጥሩ ስራ፣ መልካም ስራ በምግብም ይሁን በማንኛውም ነገር እስኪ ምርጥ ስራ ፈጥረንም ተጨንቀንም እየሰራን ነው፣ ግን የሚያይ የለም። ግን ከሌ እንደዛ አረገች፣ ከሌ ወሰለተች፣ ከሌ ፈታች፣ ከሌ ከከሌ ጋር ተያዘች፣ ይህን ሲባል ግን ግር ብሎ የአውራ ንብ ይመስል ልክ እንደ አውራ ንብ እንዳለ አውራ እንዳላት ንብ ግር ብላችሁ ነው በየቦታው የምትሄዱት ማለት ነው። ግን ይህ ነገር ጥሩ አይደለም። እኛ ትልልቅ ሰዎች ነን። ራሳችሁን አገናዝቡ፣ ራሳችሁን አስቡ፣ መልካም ስራ ስሩ፣ መልካም ስራ ለመስራት እንጣር፣ ጥሩ ስራ ሰርተን እንለፍ። Chance ኡን እስካገኘነው ድረስ መልካም ስራን እንስራ። Chance ኡ እስከተገኘ ድረስ መልካም ስራ መሰራት አለበት። ዝም ብሎ መጥፎ ስራ አይደለም የምንሰራው። ስለዚህ የዚችን ሴት ስም ዝም ብላችሁ አታጥፉ። የእውነት በጣም ነው ምርጥ ሰው ናት። ስብዕና ያላት፣ መልካም ስራ እየሰሩ ያሉ ናቸው ኢቢኤሶች። እና ለቀቅ አርጓት በቃ። ከባሏ ጋር እንደፈለገሽ ቡርቅቅ ማለት መብቷ ነው። እንደፈለገሽ መሆን መብቷ ነው። እንዴ ነገ በእኔም እኮ ነው እንዴ፣ እኔ ከባሌ ጋር እንደፈለግ መሆን መብቴ እኮ ነው። እንዴ ምን ነክቷችሁ ነው? እንደፈለገስ እንደዚህ አይነት ነገር ደግሞ አምልጦ የሚሆን ሾልኮ ሊወጣ ይችላል። ኧረ ጉድ ነው ዘንድሮ። ኧረ ጉድ እውነት የምትሆኑትን ጥፍት እንዴ! አንዳንዴ በቃ በሰው የቀናችሁ ሁሉ ምንድን ነው? ኧረ ረገብ ረገብ፣ ሰከን በሉ፣ ሰከን በሉ። የእውነት እንዴ እኔ በጣም ነው እያሳቃችሁኝ ያላችሁ፣ በጣም እያዘንኩም ነው። ምክንያቱም እንዲሁ ሌሎቻችሁ እንኳን ቢቀር እንዲሁ ቢያንስ እንኳን እኮ እንዲሁ ከለ እሷ ምን አደረገች? እሺ already ባሏ ተኝቷል፣ እቅፏ ሽጉጥ ብሎ እንዲህ በሚያምር ሽጉጥ ብሎ ተኝቷል። እስኪ ቅኑ ምን ትሆኑ? ተኝቶ እሱ እጇን አነስ የእሱን እጅ ብድግ አድርጋ ወደ ደረቷን የወሰደችው በቃ እንዲያቅፋትም ይሁን warm up እንዲያረጋትም ይሁን እንደፈለገም ይሁን መብቷ እኮ ነው። እናንተ ግን ሌላ በቃ ጭራሽ እንዲሁ ራቁቷን እንዲሁ እሱም እሷም ራቁቷን ሆኖ ጭራሽ ራቁት ሆኖ ትክክለኛውን ነገር ሲሰራ ሁሉ ያያችሁት ነው የምትመስሉት። በቃ እንዲሁ ቢያንስ እኮ እንደዚህ እዚህ እንትኑ ላይ ስትለጥፉት፣ እዚህ ጀርባችሁ ላይ እንኳን ስትለጥፉት ከለል ይደረጋል፣ ከለል ይደረጋል። ተው ተው፣ እንከባበር። ሰብአዊነት የሚባል ነገር ይሰማል፣ የእውነት ማለት ነው። እንዲሁ ምናልባት ተሳስታ እንኳን አጥፍታ ቢሆን መክረናት ልናልፍ ይገባል እንጂ እንደዚህ ትውልድ ሲያየው ጥሩ ነገር የማይሰማ ነገር ሰርተን ባናልፍ በጣም ደስ ይለኛል። እውነት እኔ እንጃ በጣም ነው የምናሳፍረው፣ የኛ ስራ በጣም ነው የሚያሳፍረው። ስለዚህ ዩቲዩበሮች እባካችሁ እባካችሁ መልካም ስራ ሰርተን እንለፍ። ሰው ከባሉ ጋር የሚሆን ከፈለገው ጋር እንደፈለገው መሆን ይችላል። በቤቱ ውስጥ እንደፈለገው መሆን ይችላል። More ደግሞ እች ሴትዮ ወይም እች ልጅ ከባሏ፣ ከባለ ትዳር፣ ከባሏ፣ ከራሷ ከፍቅረኛዋ የሚሆን ከባሏ ጋር ከተከበረች ሰው ስለሆነች ከራሷ ጋር ያደረገችውን ነገር በስህተት ነው በእርግጠኝነት የመረጃ መረቧ ላይ ወጥቶ ያለው። እሱ ደግሞ ወዲያው ነው የጠፋው። ግን እናንተ በአንድ ልቅም አደረጋችሁና በቃ እንዲሁ ዝም ብላችሁ ማናፈስ እንደዚህ እንዲሁ ንፍስ ንፍስ፣ ኧረ ይንፈስባችሁ። መንፈስስ ዩቲዩብ ራሱ ነፍሶበታል። ከነፈሰብን ቆየ ሲጀመርም ማለት ነው። ምክንያቱም ስንት የሚሰሩ በጣም መልካም ስራዎች አሉ። በጣም ምርጥ ስራዎች አሉ። ግን እኛ ጥሩ አይደለም። እውነት ሆዳሞች አንሁን፣ ግብስብሶች አንሁን። ብዙዎቻችሁ የተማራችሁም ናችሁ፣ ብዙ ነገር የምታውቁ ናችሁ። YouTuber የምትሰሩ ደግሞ ሳይማርም ምንም ሳያውቅም በልምድም እየሰራ ያለ YouTuber ም አለ። ስለዚህ ለዩ፣ መልካሙንና ጥሩውን ስራ ለይታችሁ እወቁ። እሺ ወገኖቼ፣ እኔ በጣም ነው የተሰማኝ። መልካም ስራ ለማዳበር ሞክሩ። ሁሌ መጥፎ ስራን ይዘን አንሩጥ። መልካም ነገርን ለማድረግ እንሩጥ። ጥሩ ስራ ሁሌም ያስከብራል። መልካም ስራ ሁሌም ለህሊና እረፍት አለው። መቶ ተጠቅሞ ለማይጠቅም፣ ከፍሎ ለማይከፈልበት፣ ለአንድ ለትንሽዬ view ተብሎ፣ ስለዚህ ጥሩ አይደለም። እና በመቅደስ፣ ይቅርታ፣ በመቅደስ ደበሳይ ላይ እያደረጋችሁት ያለውን ዘመቻ አቁሙ፣ አቁሙ፣ አቁሙ። በቃ የእውነት አቁሙ። በጣም የሚደብር የሚደብር ነገር ነው እያደረጋችሁት ያላችሁት። ከእናንተ የሚጠበቅ አይደለም። ከእናንተ እንደዚህ አይነት ስራ አይጠበቅም። ምክንያቱም እሷ የተከበረች ባለትዳር ነች። ተባሏ ጋር እንደፈለገች የመሆን መብት አላት። ግን እኔ አሁንም በድጋሚ ደግሞ ማስተላለፍ የምፈልገው ነገር ቢኖር በተለይ እናንተ በትልልቅ ሚዲያ ላይ የምትሰሩ፣ በመረጃ መረብ የምትሰሩ ጋዜጠኞችም ሁኑ ምንም ሁኑ በእንደዚህ አይነት ነገር ተጠንቀቁ፣ ጠንቀቅ ማለት አለባችሁ። ምክንያቱም ጮሌ የሆኑ ጮሌ፣ ቆቅ የሆኑ ቆቅ የሆኑ ዩቲዩበሮች የሰውን ስም ለማጥፋት፣ የሰውን ትዳር ለማፍረስ፣ የሰውን ቤት ለማፍረስ፣ የሰውን ፍቅር ለማለያየት ሆን ብለው የተነሱ ሰብአዊ መብት ሰብአዊነት የማይሰማችሁ ሕሊና ቢስ የሆኑ ዩቲዩበሮች ስላሉ ከነዚህ ራሳችሁን አድኑ። በዩቲዩብ ብቻ አይደለም፣ በቲክቶክ፣ በኢንስታግራም፣ በፌስቡክ፣ በቴሌግራም፣ በሌሎቹም ነው ይህ ነገር እየሰሩ ያሉት። አጠቃላይ የ social media አስቀያሚ የሆኑ social media ን እንዲደብረን የሚያደርግ ብዙ ሰብአዊነት የጎደላቸው ሰዎች ስላሉ፣ ስለዚህ እናንተ ደግሞ ራሳችሁን ጠንቀቅ ብላችሁ፣ ምክንያቱም በእናንተ ዝናን ማግኘት ይፈልጋሉ። እናንተ already እኮ ዝነኛ ናችሁ። ዝና ለማግኘት ብላችሁ እንደማታደርጉ በጣም እርግጠኛ ነኝ። ግን እነሱ በዚች ተንተርሰው የእናንተን ሕይወት አበላሽተው የእናንተን ነገር አመሰቃቅለው ዝነኛ ለመሆን ይፈልጋሉ። ስለዚህ እናንተ ደግሞ ጠንቀቅ ብላችሁ እያንዳንዷን ነገር በተለይ በተለይ አንዴ ትንሽ ነጥብ ከተገኘች እንደ እሳት ነው እየተያያዘ ያለውና ይህን ነገር ተጠንቅቃችሁ ብትጓዙ በጣም ደስ ይለኛል። ምክንያቱም ብዙ ነገር እየተናፈሰ ያለ ስለሆነ ማለት ነው። ስለዚህ ዩቲዩበሮች ደግሞ በአጠቃላይ በ social media ላይ የምትሰሩ እባካችሁን መልካም ስራን ስሩ። እንዲሁም ደግሞ ዝም ብላችሁ ደግሞ እናንተ ዩቲዩበሮች የምትላላሱ በየምኑ በየፍቅሬ ባል እያላችሁ ዝም ብላችሁ እየወጣችሁ የምትላላሱ ደግሞ ስርዓት ያዙ። በቃችሁ። በጣም ይደብራል። በቃ ከባህላችን አትውጡ፣ ከባህል አትውጡ፣ ከኢትዮጵያዊነት ባህል አትውጡ። የእውነት በጣም ነው የምታስጠሉት። በቃ እንደዚህ አይነት ነገር እዚሁ ቤታችሁ ይዛችሁት አትውጡ። Social media ችሁ ላይ መሳሳም ብርቅ አይደለም፣ ትዳር ብርቅ አይደለም፣ ፍቅር መያዝም ብርቅ አይደለም። ብርቅነቱ የሆነው ግን አሁን ጸንቶ መኖሩ ነው ብርቅ የሆነው ለእኛ ለኢትዮጵያውያን በተለይ ጸንቶ በፍቅር በትዳር ጸንቶ መኖር ብርቅ ሆኖብናል። ልቅስ እሱን ለማድረግ ሞክሩ። ተቻችላችሁ ለመኖር ሞክሩ። አንዴ ከተጋባችሁ ለመፋታት አትሩጡ። ፍቅርን ከያዛችሁ ፍቅር ለመለየት አትሞክሩ። እሱን አድርጉ እንጂ ዝም ብላችሁ እየተላላሳችሁ እየተሳሳማችሁ ምናምን social media ላይ እንዲሁ ባትለቃቅሙ በጣም ደስ ይለኛል። እና እንግዲህ የቻናሌ ቤተሰቦች የእውነት ይህን ነገር የተሰማኝ ነው። ሁላችሁም እንደዚህ አይነት ስራ ባትሰሩ በጣም ደስ ይለኛል። ጥሩ ስራ አይደለም፣ ለማናችንም የሚጠቅም ስራ አይደለም። ስለዚህ ይቅርባችሁ ማለት ነው። ጥሩ ስራን ሰርተን እንለፍ፣ መልካም ስራን ሰርተን እንለፍ፣ ትውልድን የሚገነባ ስራ እንስራ እላለሁኝ። እንግዲህ ያው ያስቀየምኳችሁ ካላችሁ ደግሞ I'm sorry፣ ምንም ማድረግ አይቻልም። ምክንያቱም ጥሩ ስራ ያልሰራችሁ ስለሆናችሁ ጥሩ ስራ ሰርታችኋል ብዬ እናንተን ማሞገስ ስለማልችል ማለት ነው እኔ በራሴ። ስለዚህ ውድ የቻናሌ ቤተሰቦች ቪዲዮ ከተመቻችሁ like፣ share በማድረግ አበረታቱኝ ማለት ነው። እንዲሁም ደግሞ አዲስ የሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ ይሁኑ። ለወደፊት ምርጥ ምርጥ ስራዎችን እንሰራለን እያልኩኝ እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ለዘላለም ትኑር። Bye bye ብያለሁ ውድ የሀገሬ ልጅ።